ሰላም ሰላም፣ ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ እንዴት ናችሁ? የተከበራችሁ የዩቲዩብ ገጽ ቤተሰቦቻችን፣ ከኢትዮ አርሰናል ፋንስ ቲቪ በዩቲዩብ ገጻችን ወደ እናንተ የሚተላለፍላችሁ ፕሮግራም አሁን ወደ እናንተ መቅረቡን ይጀምራል። ከፕሮግራሙ ጋር ሀብታሙ አስማማው ነኝ። ከወንድሜ ግርማ ታደሰ ጋር በጋራ በመሆን ወደ እናንተ የሚቀርበው ፕሮግራም ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝኩ፣ እግረ መንገዳችሁን የፕሮግራማችን እንዲያድግ like፣ share፣ comment እና subscribe ማድረጋችሁን እንዳትረሱ። የዩቲዩብ ገጻችንን እስካሁን subscribe ላደረጋችሁን ቤተሰቦቻችን በጣም አድርገን እናመሰግናለን። ዛሬ ወደ ያዝኳቸው ፕሮግራሞች እንግዲህ ልለፍ። ዛሬ ከዩሮፓ ሊግ ጨዋታ መልስ በኋላ ነው የተገናኘነው። አርሰናል እንግዲህ ትናንት በኤምሬትስ ስቴዲየም የኖርዌይን ቦዶ ግሊምት የተሰኘ ክለብ በዩሮፓ ሊግ ሁለተኛ ዙር ጨዋታ እንግዲህ በኤምሬትስ ስቴዲየም ምሽት 4 ሰዓት የተደረገ ጨዋታ ነው። በጨዋታው እንግዲህ አርሰናል 3-0 በሆነ ውጤት አሸንፏል። ስምንት ያክል ቀያሪዎችን አድርጎ ነው የገባው ከዋናው ቡድን ማለት ነው። ግራኒት ዣካ፣ ገብርኤል ማርቲኔሊ እና ገብርኤል ማጋሌስ ብቻ ናቸው እንግዲህ ከዋናው 11 ውስጥ ትናንት መሰለፍ የቻሉት። ሌሎቹ እንግዲህ ተጠባባቂ ወንበር ላይ የነበሩት ስምንት ተጫዋቾች ናቸው ከእነዚህ ተጫዋቾች ጋር በመሆን ወደ ሜዳ መግባት የቻሉት። በጨዋታው አርሰናል ጥሩ እንቅስቃሴ ማድረግ ችሏል። በጨዋታው እንግዲህ 3-0 ሲያስቆጥር የመጀመሪያውን ጎል ከፋቢዮ ቪዬራ የተሻገረለትን ጎል ሮብ ሆልዲንግ በጭንቅላቱ ገጭቶ አስቆጥሯል። ሁለተኛውን ጎል ደግሞ ኤድዋርድ ኒኬታ ነው ያስቆጠረው። ሶስተኛውን ከጋብሪኤል ጄሱስ በሚገርም ሁኔታ የተሰጠውን ኳስ ፖርቹጋላዊ አማካኝ ፋቢዮ ቪዬራ ከመረብ ጋር አገናኝቶታል። ስለዚህ ጨዋታው 3-0 በሆነ ውጤት ተጠናቋል። በጣም አስደናቂ ብቃት ነው ያሳየው ፋቢዮ ቪዬራ። የሁስኮርድ የጨዋታው man of the match ሽልማትንም ተቀብሏል። ከጨዋታው በኋላ በጣም ጥሩ እንቅስቃሴ አድርጓል። ሮብ ሆልዲንግን በጣም ጥሩ ነበረ፣ ድንቅ ነበር በትናንቱ ጨዋታ። እንግዲህ የቡድኑ ዋና ተሰላፊዎች ከ60ኛው ደቂቃ በኋላ እንደነ ቡካዮ ሳካ፣ ጋብሪኤል ጄሱስ እና ማርቲን ኦዴጋርድ ተቀይረው ወደ ሜዳ ገብተዋል። ኬራን ተርኒ ለጥንቃቄ ሲባል እንግዲህ ተቀይሮ ወጥቷል። በታካሂሮ ቶሚያሱ ቦታውን ሸፍኖ ተጫውቷል ማለት ነው። እንግዲህ ትናንት አሌክዛንደር ዚንቼንኮ ልምምድ ባለመስራቱ ምክንያት እንግዲህ ትናንት አልተሰለፈም። የሊቨርፑል ጨዋታም ሊያልፈው ይችላል ተብሎ እየተጠበቀ ነበረ። እንግዲህ እስኪ ልምምድ አልሰራም፣ ከነገ በኋላ አርሰናል ከሊቨርፑል ጋር በሚያደርገው ጨዋታ ላይሰለፍ ይችላል በሚል ሚካኤል አርቴታ እንግዲህ ለጥንቃቄ ብሎ አሌክዛንደር ዚንቼንኮ ማይሰለፍ ከሆነ በሚል ስጋት ኬራን ተርኒን ቀድሞ ቀይሮ አስወጥቶታል ማለት ነው። በሌላኛው የዩሮፓ ሊግ ጨዋታ እንግዲህ ሌላኛው እንግዲህ ማንቸስተር ዩናይትድ ወደ ቆጵሮስ ተጉዞ 3-2 በሆነ ውጤት አሸንፏል። በጣም ተቸግሮ ነበረ ያሸነፈው ማንቸስተር ዩናይትድ። በጨዋታው ማርከስ ራሽፎርድ በ53ኛ እና በ84ኛው ደቂቃ ጎል ሲያስቆጥር፣ አንቶኒ ማርሻል ደግሞ ሰሞነኛ መነቃቃት ላይ የሚገኘው ፈረንሳዊ አጥቂ አንቶኒ ማርሻል በ63ኛው ደቂቃ ጎል ማስቆጠር ችሏል። በዚህም ማንቸስተር ዩናይትድ 3-2 በሆነ ውጤት አሸንፎ ተመልሷል። ለማንቸስተር ዩናይትድ እንግዲህ ከደርቢው ሽንፈት በኋላ ያደረገው ማሸነፍ ነው ወይም ወደ ማሸነፍ የተመለሰበት ጨዋታ ነው። በጣም ጥሩ ነው እንግዲህ ለቡድኑ ሳይኮ፣ ስለዚህ በጣም ጥሩ ነበረ። በጨዋታው ግን በጣም ማንቸስተር ዩናይትድ አሁንም ችግሮች እንዳሉበት ይስተዋላል። በብዛት እንግዲህ ትልልቅ የሚባሉ የዋና ቡድን ተሰላፊ ተጫዋቾችን ይዞ ገብቶ በጣም ተቸግሮ ነው ያሸነፈው ማንቸስተር ዩናይትድ። ቡድኑ በጣም መጠናከር ይፈልጋል። በጣም ለውጦች ያስፈልጋል። ማንቸስተር ዩናይትድ በትንሹ ክለብ እንግዲህ ኦሞኒያ በጣም ተፈትኖ ነው፣ ተመርቶም ነበርና ተፈትኖ ነው ማሸነፍ የቻለው። ቡድኑ እንግዲህ በጣም ምን ያክል ችግር ውስጥ እንደሆነ ማሳያ ነው። የተከላካይ መስመሩ አሁንም ገና መረጋጋት ይቀረዋል። ክርስቲያኖ ሮናልዶም ትናንት ተሰልፎ ነበር፣ አላስቆጠረም። ክርስቲያኖ ሮናልዶ ትናንት ጎል አስቆጥሮ ቢሆን ኖሮ በእግር ኳስ ሕይወቱ 700ኛ ጎሉን ያስቆጥር ነበር ማለት ነው። እንግዲህ ከስፖርቲንግ ሊዝበን አካዳሚ ተነስቶ በማንቸስተር ዩናይትድ አድርጎ ወደ ሪያል ማድሪድ ሂዶ ከዛም በጣሊያኑ ጁቬንቱስ ቆይታን አድርጎ ተመልሶ ወደ ኦልድ ትራፎርድ የመጣው ክርስቲያኖ ሮናልዶ 700ኛ የ career ጎሉን ያስቆጥራል ተብሎ ሲጠበቅ ነበር። ነገር ግን ትናንት ጎል ማስቆጠር አልቻለም ማለት ነው። ይሄ ሲጠበቅ ነበር ማለት ነው። ሌላኛው እንግዲህ በቀጣዩ እሁድ አርሰናል በሜዳው ኤምሬትስ ስቴዲየም የየርገን ክሎፑን ሊቨርፑል ያስተናግዳል። እጅግ በጣም ተጠባቂና አጓጊ ጨዋታ ነው። ሊቨርፑል በዚህ ዓመት ካደረጋቸው ጨዋታዎች ሁሉ 11 ነጥቦችን ጥሏል። አርሰናል ደግሞ 3 ነጥቦችን ብቻ ነው የጣለው። በኦልትራፎርዱ ሽንፈት ብቻ በማንቸስተር ዩናይትድ የገጠመው ሽንፈት ነው። ሰባቱ ካደረጋቸው ስምንት ጨዋታዎች ሰባቱን አሸንፏል። ሊቨርፑል የወትሮ ብቃቱ ላይ አይደለም፣ የወትሮ አቋሙ ላይ አይደለም። ሳዲዮ ማኔ ከቡድኑ ወጥቷል። ነገር ግን ቡድኑ አሁንም መሻሻሎች እንዳሉበት ያሳያል። በጣም ተዳክሟል ሊቨርፑል። በመከላከሉ በኩል እነ ቨርጂል ቫንዳይክ፣ ትሬንት አሌክዛንደር አርኖልድ እና አንዲ ሮበርትሰን እንደ የበፊቱ አቋም ብቃታቸው ላይ አይደሉም። ቡድኑ በጣም ስህተቶችን የሚሰራና ጎሎችን የሚያስተናግድ ቡድን ሆኗል። ባለፈው ከብራይተን ጋር 2-0 ተመርቶ ነው 3 አቻ የወጣው። በጣም ተቸግሮ ነው አቻ የወጣው ሊቨርፑል እና በጣም የበፊቱ አቋሙ ላይ አይደለም። የርገን ክሎፕ እንግዲህ ጫና ውስጥ እንደሆኑ ይታወቃል። ቡድኑ በዚህ ዓመት እያስመዘገበ ካለው ውጤት አንጻር በውድ ዋጋ ያስፈረሙት የኡራጓዊ አጥቂ ዳርዊን ኑኔዝም እንደፈለጉት እና እንደተጠበቀው አልሆነላቸውም። በዚህ ችግር ውስጥ ሆነው ነው እንግዲህ ወደ ኤሚሬትስ ሄደው በወቅታዊ ብቃት ምርጡ የሆነውን አርሰናልን የሚገጥሙት። እንግዲህ አርሰናል የፕሪሚየር ሊጉ መሪ እንደሆነ ይታወቃል በ21 ነጥቦች ከሊቨርፑል ጋር። እንግዲህ ባለፉት ዓመታት ጥሩ ታሪክ የለውም አርሰናል። በአንፊልድም በኤሚሬትስም ተደጋጋሚ ሽንፈቶችን በየርገን ክሎፕ ቡድን ሲገጥመው የነበረ ቡድን ነው። ይህንን ለመቀልበስ እጅግ በጣም ጥሩ አጋጣሚ ይሄ ነው እየተባለ ይገኛል። ከረዥም ዓመታት በኋላ እንግዲህ አርሰናል የማሸነፍ ቅድሚያ ግምቱን አግኝቶ ሊቨርፑልን የሚገጥም ይሆናል። እንግዲህ አርሰናል በእሁዱ ጨዋታ የአሌክዛንደር ዚንቼንኮ ብቻ ነው እንግዲህ እስካሁን የመሰለፍ ያለመሰለፉ ነገር እያጠራጠረ ያለው። ረዥም ጉዳት ላይ የሚገኙት ሞሐመድ ኤልኔኒ እና ኤሚል ስሚዝ ሮው ያው ለረዥም ጉዳት ቡድኑን የማያገለግሉ በመሆናቸው እዚህ ጨዋታ ላይ የማይሰለፉ ተጫዋቾች ናቸው። ነገር ግን አሌክዛንደር ዚንቼንኮ ከማንቸስተር ሲቲ ከመጣ በኋላ ተደጋጋሚ ጉዳት እያጋጠመው ይገኛል። የቡድኑ ደግሞ በጣም ጥሩ ቁልፍ ተጫዋች መሆኑንም እያሳየ ይገኛል። ኦሌክሳንደር ዚንቼንኮ ከዩሮፓ ሊጉ ስብስብ ውጭ ሆኗል። ልምምድ ባለመስራቱ ምክንያት አሁንም የተረጋገጠ ነገር የለም። እንግዲህ የእሱ ጉዳት ብቻ ነው አጠራጣሪ የሆነው። ከዛ ውጭ እሱ ባይኖርም ኬሪያን ቴርኒ ስላለ ቡድኑ ያን ያክል ክፍተት ይፈጠርበታል ተብሎ አይታሰብም። ሪስ ኔልሰን ከጉዳት አገግሞ እንግዲህ ትናንት ተሰልፏል በዩሮፓ ሊግ። ይሄ በጣም ሌላኛው ጥሩ አማራጭ የሚሰጥ ነው። ለጋብሪኤል ማርቲኔሊ እና ለቡካዮ ሳካ ተጠባባቂ ተጫዋች ያስፈልጋል። ስለዚህ ለእነሱ የሚሆን ጥሩ backup ነው። ስለዚህ አርሰናልና ሊቨርፑል የሚያደርጉትን ጨዋታ በትክክል ለሚገምቱ አምስት ተመልካቾቻችን ወይም የዩቲዩብ ገጽ ተከታታዮቻችን የባለ 100 ብር ካርድ ሽልማት የምናበረክት ነው የሚሆነው። በዩቲዩብ ገጻችን ላይ ገብቶ comment ማድረግ ይችላሉ። ካልሆነ ደግሞ በፌስቡክ ገጻችን ኢትዮ አርሰናል ፋንስ የሚለው የፌስቡክ ገጻችን ላይ ገብታችሁ comment ኣችሁና ትክክለኛ ግምታችሁን ከስልክ ቁጥራችሁ ጋር ብታስቀምጡልን ለአሸናፊዎቹ የካርድ ስጦታውን የምናበረክት ነው የሚሆነው። ከጨዋታው በኋላ እና ከጨዋታው በፊት ያሉ አንዳንድ ሁኔታዎችን ወደ እናንተ ይዘን እንመጣለን። በጣም አድርጌ አመሰግናለሁ። የዛሬው ፕሮግራም ይህን ይመስል ነበር። መልካም ምሽት።